በህመም ምክንያት ሆስፒታል ውስጥ ያረፈን ሰው ወይም በአደጋ ምክንያት ከሞተ በኋላ ለአስክሬን ምርመራ የገባን ሰው ሳይንሳዊ ምርምር ማድረግ ይቻላል አይቻልም? ይህ በጠበቃ መሐመድ መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም እንግዲህ በማህበረሰባችን ጋር የሚነሱ አንዳንድ ወሬዎች አሉ፣ ውዥንብሮች አሉ። ያለ ፍቃዳችን አስክሬኑ ተቀደደ፣ የሆድ እቃው እንደዚህ ሆነ ምናምን የሚሉ ነገሮች አሉና ይህ ነገር በህግ ድጋፍ አለው የለውም የሚለውን እገልጽላችኋለሁ። በአዋጅ ቁጥር 1362 2016 ላይ አንቀጽ 17 ላይ እንደተደነገገው እንግዲህ የአስክሬን ላይ ሳይንሳዊ ምርምር ማድረግ ይቻላል፣ ለማስተማሪያነት ለጥናትና ምርምር መዋል ይቻላል የሚል ድንጋጌ አለ። ነገር ግን በሶስት ምክንያቶች ብቻ ነው የተፈቀደው። የመጀመሪያው ምንድነው? ሟቹ ከመሞቱ በፊት ሙሉ ፍቃዱን በሰውነቱ ላይ ጥናትና ምርምር እንዲደረግበት ከፈቀደ የአስክሬን ምርመራ ወይም ሳይንሳዊ ምርምር ወይም ማስተማሪያነት ሊውል ይችላል ማለት ነው። በሁለተኛ ደረጃ ሟቹ የሞተው በወረርሽኝ በሚባል በሽታ ወይም ለጥናትና ምርምር አስፈላጊ ነው ተብሎ ከታመነበትና ስልጣን ባለው አካል ከተፈቀደ፣ ይህ ወረርሽኝ አስፈላጊ ነው መመርመር አለበት ተብሎ ከታመነ በእሱ ላይ ጥናትና ምርምር ይደረጋል። በሶስተኛ ደረጃ እንግዲህ ቤተሰብ የሌለው ሰው አስክሬኑ ለ15 ቀን ያህል ሆስፒታል ውስጥ ከቆየ እንዲሁ ጥናትና ምርምር ሊደረግ ይችላል። ከ15 ቀን በላይ ከቆየ ተማሪዎች ጥናትና ምርምር ሊያደርጉበት ይችላሉ፣ ሳይንሳዊ ምርምር ሊደረግበት ይችላል ማለት ነው። ነገር ግን በዚህ በሶስተኛው ላይ ለጥናትና ምርምር እንዲሆን ከተወሰነ በኋላ ቤተዘመድ ከመጣ ጥናትና ምርምር ሳይደረግ የሚመለስ መሆኑን ህጉ ያዛል ማለት ነው። ነገር ግን በሶስተኛው ላይ ጥናትና ምርምር ከተደረገ በኋላ በተገቢ ሁኔታ ለአስክሬን በሚሰጠው ክብር መሰረት የቀብር ስነ ስርዓቱን ማድረግ እንዳለበት፣ ሆስፒታሉ የቀብር ስነ ስርዓቱን ሊያከናውን እንደሚገባ፣ በክብሩ ሊያከናውን እንደሚገባ ተደንግጓል ማለት ነው። እንግዲህ በእነዚህ በሶስት ምክንያቶች ብቻ ነው የአስክሬን ምርመራ ሊደረግ የሚችለው፣ ሰውየው ፍቃዱን ከሰጠ፣ በሁለተኛ ደረጃ ወረርሽኝ ይዞታል ወይም በሽታው መጠናት አለበት ተብሎ ከታመነና ስልጣን ያለው አካል ከፈቀደ፣ በሶስተኛ ደረጃ አስክሬኑን የሚያነሳ አካል ጠፍቶ ለ15 ቀን ያህል ሆስፒታል ከቆየ ለሳይንሳዊ ምርምር ሊጠቀሙበት ይችላል ማለት ነው ሆስፒታሉ። ከዚህ ውጭ ባለው ሁኔታ ማንም ሰው ሊያደርግ የጥናትና ምርምር ሊያደርግበት አይችልም ማለት ነው። ለዛሬው አመሰግናለሁ።